በዛሬው ዕለት በአዲስ አበባ ውስጥ እንዲሁም ከአዲስ አበባ ወጣ ብለን እጅግ በጣም በማይታመን ዋጋ መሬትም ቤትም ለሽያጭ ቀርቧል። 500 ካሬ ሜትር በ15 ሚሊዮን፣ 1000 ካሬ ሜትር ደግሞ ከ38 እስከ 53 ሚሊዮን እንዲሁም ዘመናዊ ቤትም ለሽያጭ ቀርቧል በማይታመን ዋጋ። ሁሉንም መረጃዎች አድምጡ፣ ደስ ያላችሁን ሸምቱ። ለወዳጅ ዘመዶቻችሁ ደግሞ ይህን መረጃ share አድርጉልኝ። አብራችሁን ቆዩ። ጤና ይስጥልን ውድ ኢትዮጵያውያን፣ በውጭም በሀገር ውስጥም የምትገኙ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥና በአዲስ አበባ ዙሪያ የተለያዩ እጅግ በጣም አስገራሚና ታምረኛ የቤት መረጃ፣ የቦታ መረጃ ይዘንላችሁ ቀርበናል። ታዲያ እናንተም ዋጋቸው ስለረከሰ ብቻ መግዛት ሳይሆን በደንብ ፋይሉን ማጣራት ይጠበቅባችኋል። በቀዳሚነት ዛሬ የምነግራችሁ ቤት ከአዲስ አበባ ወጣ ብለን የምናገኘው ቆንጆ ቤት በጥሩ ዋጋ ስለሆነ እሱን አስቀድመናል። 300 ካሬ ሜትር ቪላ ቤት ሲሆን ይህን ቤት የምታገኙት ለገጣፎ አባ ኪሮስ አካባቢ ሲሆን በጣም ቆንጆ ቤት ዘመናዊ ተደርጎ የተሰራ እንዲሁም ለትራንስፖርት አመች፣ ፋይሉም ቆንጆ፣ ለመኖሪያ ተብሎ ደግሞ የተገነባ ንጹህና ዘመናዊ ቤት ነው። ይህን ቤት አሁን ለሽያጭ ያቀረቡት 15 ሚሊዮን ብር ነው። በውስጡ በርካታ መኝታ ቤቶች፣ ሳሎን፣ kitchen እንዲሁም የሚያስፈልጉ ነገሮች ሁሉ የተሟሉለት ቆንጆ ቤት ነው። ታዲያ ይህን ቤት ስታዩም ሌሎች በአካባቢው ከ3.5 ጀምሮ finishing የቀራቸው በ140 ካሬ ሜትር በቪላ በ L shape እንዲሁም በተለያዩ የካሬ አማራጮች ለሽያጭ የቀረቡ ቤትና ቦታዎች አሉ። ሌላኛው የቤት መረጃችን ደግሞ ጣፎ አካባቢ CCD compound ውስጥ በ1000 ካሬ ሜትር የሚገኙ ቤቶች እንዳሉ ይታወቃል። ለመኖሪያነት ደግሞ እጅግ በጣም በርካቶች የሚወዱት ታዋቂ ግለሰቦችም ባለሀብቶች እጅግ በጣም ብዙዎቹ በፍቅር የሚወዱት compound ነው። ታዲያ እዚህ compound ውስጥ ውስን finishing የቀራቸው እንዲሁም 100% ም ጥንቅቅ ብለው ለሽያጭ የቀረቡ የቤት አይነቶች አሉ። Finishing ውስን የቀራቸው ከሆኑ 1000 ካሬ ሜትር ground plus one ተደርገው የተገነቡ ቤቶች እጅግ በጣም ውስን finishing የሚጠይቁ ሲሆን ዋጋቸውም 38 ሚሊዮን ብር በጥሪ ደረጃ ለሽያጭ ቀርበዋል። እንዲሁም እንደ አማራጭ ከፈለጋችሁ በ1000 ካሬ ሜትር ደግሞ እጅግ በጣም በጣም በሚያምር ሁኔታ የተገነባ ቤት 40 ሚሊዮን ብር 1000 ካሬ ሜትር እዛው ግቢ ውስጥም ለሽያጭ ቀርቦ ይገኛል። ታዲያ ሌላ ደግሞ ከዚህ የተሻለ ካላችሁ ይህ የምታዩት እጅግ በጣም ቆንጆ ተደርጎ ተሰርቶ አሁን እየተኖረበት ያለ 1000 ካሬ ሜትር ground plus one ሆኖ ተገንብቶ የሚገኘው ይህ ቤት በ53 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦ ይገኛል። ውድ አድማጭ ተመልካቾቻችን የተሟላ ፋይል፣ ሁሉም ነገር የተሟላ፣ መሰረተ ልማታቸው ሁሉ ምንም አይነት ወጪ የማይጠይቁ በኦሮሚያ ክልል ውስጥ የሚገኙ CCD compound ውስጥ በ1000 ካሬ ሜትር የሚገኙ በአጠቃላይ ከ38 ሚሊዮን ብር እስከ 53 ሚሊዮን ብር ጥሪ ተብለው ለሽያጭ የቀረቡ የተለያዩ የቤት አማራጮች አሉ። እነሱን ማየት ለምትፈልጉም ቀድማችሁ ደውላችሁ ቀጠሮ አስይዙን፣ አማራጮችም ይዘጋጁላችሁ። ከዛ በመቀጠል ይህን ቤት እያያችሁ ሌላ የቤት መረጃ በርካሽ ዋጋ ቀርቧል። ጀባን በላችሁ። ታዲያ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ወረዳ 12 ላፍቶ መድኃኔዓለም በቅርብ ርቀት የሚገኝ ለማንኛውም የእምነት ተከታይ መሆን የሚችል ሁለት መንገድ ተጠቃሚ የሆነ የኮሪደር ልማትም ሆነ መልሶ ልማት የማያገኘው እጅግ በጣም ተመራጭ የሆነ አካባቢ ብር ተፈልጎ በአስቸኳይ ለሽያጭ የቀረበ 165 ካሬ ሜትር በ L shape size የተገነባ አሁን እየተኖረበት ያለ ቤት ታዲያ አሁን ባለው ገበያ እጅግ በጣም ወርዶ 17 ሚሊዮን 500 ሺህ ብር በመሬት ዋጋ እንዲሸጥ ተብሎ ገበያ ላይ ወጥቷል። ይህም ቤት ለኪራይ ደረጃ ካሰባችሁት እስከ 75 ሺህ ብር መከራየት የሚችል ሲሆን 3 መኝታ ቤት እንዲሁም ሁለት ሰርቪስ እና አንድ kitchen፣ ሁለት መኪና ደግሞ የሚያስቆም ግቢ ያለው ሲሆን ዲጂታል ካርታ በ cash ብቻ ለሽያጭ ለሽያጭ የቀረበ ቤት ነው። ዲጂታል ካርታ ይዞ ወዲያውኑ ተዋውላችሁ ወዲያውኑ ስም መዞር የሚችል ላፍቶ ወረዳ 12 አካባቢ የሚገኝ ነው። እጅግ በጣም በርካታ በተመሳሳይ ደረጃ ለሽያጭ የወጡ እጅግ በጣም የተሻሉ በዋጋም ማስተካከያ የሚደረግላቸው ከ13 ሚሊዮን ብር ጀምሮ ለሽያጭ ወጡ አሉ። እነሱንም እየመጣችሁ እዩ። ሌላው ደግሞ በርካሽ ዋጋ እጅግ በጣም በማይታመን ብር ነው ለሽያጭ ቀርቦ መረጃ የደረሰን። የሚገኘው በዚሁ በለቡ ዙሪያ ሲሆን በንፋስ ስልክ ላፍቶ ፊት ለፊት ወይም ኃይሌ ጋርመንት አካባቢ ከዋና አስፓልት ግልባጭ ላይ የሚገኝ ነው። ታዲያ 500 ካሬ ሜትር ስፋት ያለው ሁለት ጓደኛሞች ወይም ቤተሰብ ልትሆኑ ትችላላችሁ፣ መሆን ይችላል ለሁለት ማለት ነው። ከዛ በተጨማሪ ግን አንድ ሰው ሁለት ቤት አድርጎ መስራትም ይችላል ማለት ነው። እንዲሁም ይህን ቤት ከ ground plus one ጀምሮ እንዲሁም አፓርትመንትና የምትፈልጉትን ያክል ግንባታ መሸከም የሚችል ፍቃድ ያለው ቆንጆ ቦታ ላይ ከአስፓልት ግልባጭ አሁን በ15 ሚሊዮን ብር 500 ካሬ ሜትር ዲጂታል ካርታ ለሽያጭ ቀርቧል። ቦታው ላይ የስም ማዞሪያ service ብቻ ያለው ሲሆን ይህን ቦታ መግዛት የምትፈልጉ ካላችሁ መታችሁ እዩት። ዋጋው 15 ሚሊዮን ብር ነው። የሚቻል ከሆነ እናስቀንሳለን፣ የማይቻል ከሆነ ደግሞ ፋይሉን አጣርታችሁ ብትገዙት ያዋጣችኋል። እጅግ በጣም ወሳኝ የቤት መረጃ ነው። በእርግጥ ቤቱ የሚያስኖር ሳይሆን ለስም ማዞሪያ አገልግሎት መሆን የሚችልና እናንተ በተመቻችሁ ዲዛይን መስራት የሚያስችል ሂደት ነው ያለው። እንግዲህ ውድ አድማጭ ተመልካቾቻችን ይህን ከነገርኳችሁ ደግሞ በመጨረሻ ደረጃ ወደ ሰሚት አንድ ቤት ዋጋ ቀንሶም ለሽያጭ ቀርቧል። ይህ ቤት ካሁን በፊት 45 ሚሊዮን ብር ጥሪ ተብሎ በ40 ሚሊዮን ብር እንዲሸጥ እንግዲህ መረጃው ተነግሮን ነበር። በ175 ካሬ ሜትር basement አለው። ከዛ ground plus two ተደርጎ የተሰራ ነው። Basement ኡ ለመኪና ማቆሚያ እንደ kitchen፣ ስፖርት ቤት የተለያዩ ክፍሎችን የያዘ ሲሆን ground ላይ እንደዚሁ kitchen፣ የእንግዳ መኝታ ቤትና በጣም ትልቅ ሳሎን ተደርጎ ነው የተሰራው። ወደ አንደኛ ፎቅ ስንወጣም ትልቁ መኝታ ቤት፣ የልጆች መኝታ ቤት እንዲሁም ሌሎች ክፍሎችን የያዘ ሲሆን ሁለተኛ ፎቅም በተመሳሳይ መኝታ ቤቶችን ይዟል። ሶስተኛ ወይም ደግሞ ground plus two ማለት ነው plus terrace ማለት ይቻላል። ታዲያ terrace ኡ በጣም ሰፊ እንዲሁም አነስተኛ ክፍል ያለው ሲሆን ከ terrace ኡ ላይ ማለት ነው። ይህን ቤት እንግዲህ በ175 ካሬ ሜትር ስፋት ላይ ያረፈ ነው። አቀማመጡ ሁለት መንገድ የያዘ ወደ ምስራቅ የሚያይ ሲሆን በአዲስ አበባ ውስጥ ሰሚት አትሌቶች መንደር አካባቢ በ175 ካሬ ሜትር ላይ የሚገኝ ቤት ነው። ውድ አድማጭ ተመልካቾቻችን እንግዲህ በአጠቃላይ ground plus three plus terrace ማለትም ይቻላል። ይህን ቤት እንግዲህ 37 ሚሊዮን ብር ነው አሁን ለሽያጭ የቀረበው። ውስጡ እንዳየነው ከሆነ ምናልባት እጅግ በጣም ዘመናዊ አይደለም፣ ውስን ማስተካከያዎችን ሊጠይቅ ይችላል። ከዛ ውጭ ግን ቤቱ የተገነባበት እንዲሁም የ partition ሁኔታ ቆንጆ የሚባል በቂ መኝታ ክፍሎችን በቂ ክፍሎች ያሉት ነው። አቀማመጡና የአካባቢ ሁኔታም ለመኖሪያነት እጅግ በጣም ተመራጭ በሆነ የመኖሪያ መንደር ላይ ተገንብቶ ይገኛል። ይህም ቤት ብትገዙት አንዳንድ ነገሮችን አስተካክላችሁ መልሳችሁ ወደ ገበያ ብታወጡት እንግዲህ በጣም ጥሩ ገቢን ሊያመጣ ይችላል ብለን እናስባለን። ቤቱ በጣም የተሰራበት ሁኔታ በጣም ገራሚ ነው። አካባቢው ተመራጭ መኖሪያ መንደር ሆኗል። ሰፊ ኮብልስቶን መሰረተ ልማቶች ሁሉ የተሟሉለት የመብራት ሆነ የውሃ አገልግሎትም እያገኘ ያለ በጣም ወሳኝ የቤት መረጃ ነው። ዲጂታል ካርታ ነው። በ175 ካሬ ሜትር ነባር ፋይል ነው። አጣርታችሁ ይህንም ግዙት፣ ይጠቅማችኋል። በተለይ በባንክ ለምትገዙ ሰዎች ባንኮች ጥሩ ግምት ይሰጡታል። ከ basement ጀምሮ እስከ terrace ድረስ በርካታ ክፍሎች እንዲሁም ቤቱ ያረፈበት ካርታው ላይ እጅግ በጣም ሰፋ ያለ ሁኔታ ነው ያለው። ስለዚህ ይህንም ሌሎችንም በአካባቢው አዘጋጅተን እንጠብቃችኋለን። ቀድማችሁ ደውላችሁ ቀጠሮ አስይዙን። ገዥ ካልሆናችሁ አትምጡ። ባላችሁበት ሆናችሁ ሙሉ መረጃ ውሰዱ። የእናንተንም የእኛንም የተከበረውን ውድ ጊዜያችን አታጥፉ። እንግዲህ የዛሬው መልእክታችን ነው። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። የዛሬው የቤት መረጃ ሰዓታችን በዚህ ጨረስን። የቤት ደላላ ማረልኝ ነኝ። ሰላም ሁኑ።